የአፍሪካ ቀን በሪያድ የኢፌዴሪ ሚስዮን በደማቅ ሁኔታ ተከበረ። በየዓመቱ በዓለም አቀፍ ደረጃ May ወር ላይ የሚከበረው የአፍሪካ ቀን በሳውዲ አረቢያ የኢፌዴሪ ኤምባሲ አዘጋጅነት July 17 ቀን 2019 በደማቅ ሁኔታ ተከበረ። በበዓሉ ወቅት በሳውዲ አረቢያ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት፣ በሪያድ ተቀማጭነታቸውን ያደረጉ የአፍሪካና የተቀሩት የዓለም ሀገራት አምባሳደሮች እንዲሁም የአፍሪካ ኮሚኒቲ ማህበራት ተወካዮች ተገኝተዋል። የሳውዲ ውጭ ጉዳይ ረዳት ሚኒስተር ዶክተር ሳሚ አልሰይፍ የሳውዲ አረቢያን መንግስት በመወከል በዕለቱ በክብር እንግድነት ተገኝተዋል። ኢትዮጵያ አፍሪካውያን ከቅኝ ግዛት ስርዓት እንዲወጡ ያደረገችው ተጋድሎና ከፓን አፍሪካዊ ንቅናቄና እሳቤ ጋር ተፈጥሯዊ ሊባል የሚችል ቁርኝት ያላት ሀገር መሆኗን ያስታወሱት ክቡር አምባሳደር አብዱልአዚዝ አህመድ፣ ኢትዮጵያ የቀድሞ የአፍሪካ አንድነት ድርጅት በአሁን ሰዓት የአፍሪካ ህብረት እንዲመሰረት የተጫወተችው ሚና በአፍሪካውያን መካከል መተባበርን፣ ዓላማና አንድነትን ግብ በማድረግ መሆኑን በመግቢያ ንግግራቸው አውስተዋል። የአፍሪካ ህብረት የተመሰረተበት ቀን የሚከበረው ይህንን ህብረትና አንድነት ዓላማ በማድረግ የአፍሪካውያንን ሕይወት መሻሻል ግብ ለማድረስ ቃል የሚገባበት መሆኑን አክለው ጠቁመዋል። በቅርቡ በአፍሪካ መሪዎች ደረጃ የተፈረመው ነፃ የአፍሪካ የንግድ ቀጠና ስምምነት በዓሉን የላቀ ፋይዳ እንዲኖረውና የአፍሪካ ህብረት በኢኮኖሚ መስክ ለውጥ ለማምጣት ትልቅ እርምጃ የተራመደ መሆኑን የሚያሳይ እንደሆነ በንግግራቸው ወቅት ጠቁመዋል። አፍሪካ በኢኮኖሚ የበለጸገች አህጉርና የዓለም ፖለቲካዊና ኢኮኖሚያዊ ስርዓት ዲሞክራሲያዊ እንዲሆን ብሎም በዓለም ፖለቲካ ተገቢውን ሚና እንድትጫወት ኢትዮጵያ የመደመር ዲፕሎማሲያዊ ፍልስፍናን ከአፍሪካ ህብረት የዓለም አቀፍ ግንኙነትና አህጉር አቀፍ የልማት አጀንዳ 2063 በማስተሳሰር በብሔራዊ ደረጃ ሁሉን አቀፍ ለውጥ በማድረግ ላይ እንደምትገኝ ክቡር አምባሳደር አብዱልአዚዝ ጠቁመዋል። የኢትዮጵያ የመደመር ዲፕሎማሲያዊ ፍልስፍና የአፍሪካ አህጉር ከሌሎች የዓለም ክፍሎች ጋር በማስተሳሰር ለጋራ የዓለም ሰላምና ልማት እንዲተባበሩ የሚያደርግ አዲስ የዓለም አቀፍ ግንኙነት መሆኑን አክለው ገልጸዋል። አፍሪካና ሳውዲ አረቢያ ታሪካዊ የሆነ ግንኙነት ያላቸው መሆኑን ያስታወሱት ክቡር አምባሳደር አብዱልአዚዝ አህመድ፣ በቀጣይ ይህ ግንኙነት ሁሉን አቀፍና ስትራቴጂካዊ እንዲሆን በሁለትዮሽና በባለብዙ ወገን ግንኙነት መድረኮች ጥረት ማድረግ እንደሚገባ አክለው ጠቅሰዋል። በኢፌዴሪ ሚስዮን አዘጋጅነት የተከበረው የአፍሪካ ቀን ኢትዮጵያን ለማስተዋወቅ ምቹ አጋጣሚ የፈጠረ ሲሆን፣ በበዓሉ ተሳታፊ የነበሩ አምባሳደሮች፣ ዓለም አቀፍ ድርጅት ኃላፊዎች፣ የአፍሪካ ሀገራት ዲፕሎማቶችና የኮሚኒቲ ተወካዮች እንዲሁም ተጋባዥ ባለሀብቶች የተዘጋጀውን የባህላዊ ምግብ ዝግጅትና የኤግዚቢሽን ስፍራ ጎብኝተዋል። በሪያድ ተቀማጭነታቸውን ያደረጉ የአፍሪካ ሀገራት ሚስዮኖች የሀገራቸውን ውበትና ጥበባት፣ ስነ ምግብ ውጤቶች፣ አልባሳትና ዕደ ጥበብ ውጤቶች እንዲሁም የቱሪዝም ሀብት መዳረሻ ስፍራዎችን ማስተዋወቅ ችለዋል።